የኢድ አልአድሃ አረፋ በዓልን የተቸገሩትን ወገኖች በመደገፍና በማገዝ እንደሚያከብሩት በደብረ ብርሃን ከተማ የሚገኙ የእምነቱ አማኞች ተናገሩ። ህዝበ ሙስሊሙ ሰላም እንዲሰፍን የበኩሉን ድርሻ እንዲወጣ መልእክት ተላልፏል። 1445ኛው የኢድ አልአድሃ አረፋ በዓል በደብረ ብርሃን ከተማ ተከብሯል። በላይ ተስፋዬ ዝርዝሩን ይዘዋል።
ፍጹም እምነትና መታዘዝ የታየበት 1445ኛው የኢድ አል አድሃ በዓል በደብረ ብርሃን ከተማ ተከብሯል። በከተማው የሚገኙ ህዝበ ሙስሊም የከተማ አስተዳደሩ ባመቻቸላቸው የመስገጃ ቦታ በመገኘት በዓሉን አክብረዋል። ያነጋገርናቸው የሙስሊም ማህበረሰብም በዓሉን በአብሮነትና በመተዛዘን እንደሚያከብሩት ነው የነገሩን።
ከአስተምህሮቱ አንጻር ያው ኢስላም አንድ ነው እስልምና። ስለዚህ ከወጣቱ የሚጠበቀው ምንድነው? አንድ ሆኖ አባቶቹን እየሰማ፣ አሊሞቹን እየሰማ ከልዩነትና እርስ በርስ ከመፈራረጅ ከመጣላት ራሱን አርቆ በተቻለ መጠን አንድ ሆኖ መቀጠል ይገባዋል። የተጎዱትን መደገፍ ማገዝም ይገባዋል።
አብሮ ነው የሚታለፈው። አረፋ ማለት አንዱ ተርቦ አንዱ ጠግቦ የሚታለፍ በዓል አይደለም እና አብሮ የመብላት፣ አብሮ የማሳለፍ፣ ተሰባስቦ አብሮ የማሳለፍ በዓል ነውና የጋራ በዓል ነው። በቃ ሁሉ
ሙስሊሙ ማህበረሰብ ሌላውን ማህበረሰብ ከዚህ በተሻለ መልኩ የሌላቸውን ምስኪኖችን በማሰብ ለድሆች አካፍሎ በደስታ እንዲያሳልፉ።
የደብረ ብርሃን ከተማ አስተዳደር እስልምና ጉዳዮች ምክር ቤት ዋና ጸሐፊ ሀጂ አሊ ሐሰን ከተማ አስተዳደሩ ላደረገላቸው ቀና ትብብር ምስጋና አቅርበው በቀጣይም በጋራ እንደሚሰሩ አስታውቀዋል። በዓሉ በጋራና በአብሮነት የሚከበር በመሆኑም ለሌላቸው ወገኖች ድጋፍ ማድረግ እንደሚገባም መልእክታቸውን አስተላልፈዋል።
ያ የታረደው እርድ ለሶስት ይከፈልና አንድ ሶስተኛው ለድሃ ነው የሚሰጠው። ያው ማለት ቤቱ ስጋ መልቶ ወይንም የማይቀምስ ድሃ ምስኪን ይሰጣል፣ እንሰጣለን። አሁንም ከሰላት በኋላ እርድ እናከናውናለን። እንደዛ ነው የምናደርገው። ትልቅ በዓል መሆኑ ማለት ነው። የመረዳዳት በዓል ነው። ከኢድ አልፈጥር የበለጠ ማለት ነው። በተለይ 10ሩ ቀናቶች ዛሬ ዙልሂጃ 10 ነው። መካ ላይ ትልቅ የሚካሄድበት በዓል ያን የዛ ቅርንጫፍ ነው ይሄ እኛ በዓል።
ህዝበ ሙስሊሙ ከሌላው ማህበረሰብ ጋር በመሆን ለሰላም ቅድሚያ መስጠት እንዳለበት የገለጹት የደብረ ብርሃን ከተማ አስተዳደር ምክትል ከንቲባ ወርቅ አለማው ኮስትሬ ከተማ አስተዳደሩ የሙስሊሙን ጥያቄ ለመመለስም በጋራ እየሰራ እንደሆነ ገልጸዋል።
ሰላት ማድረሻ ቦታ በተደጋጋሚ የሙስሊም ማህበረሰቡ ጥያቄ ነበረው። የከተማ አስተዳደሩ ከእናንተ ጎን በመሆን 2 ሄክታር መሬት ወይም ደግሞ 20 ሺህ ካሬ መሬት ዛሬ ፈቅዶ አስረክቧል። እንዲለማ፣ እንዲስፋፋ፣ ስራ እንዲሰሩበት በጋራ እንሰራለን።
በዓሉን ስናከብር በመረዳዳትና በፍቅር ሊሆን እንደሚገባ የገለጹት ምክትል ከንቲባው በቀጣይም የሰላምና የአንድነት መንገድ እንዲጸና በጋራ እንሰራለን ያሉት።
በዓሉን ስናከብር መላው የከተማችን ሙስሊም ማህበረሰብ ሰላሙን በመጠበቅ፣ የሌላቸውን በመርዳት፣ ካረደው በማካፈል በተባበረ በፍቅር መንፈስ እንዲያከብረው እንደ ከተማ አስተዳደር ማሳሰብ እንፈልጋለን። ሰላምን በመሆኑ ይኸው የአረፋን በዓል በደመቀ ሁኔታ እዚህ እያከበር እንገኛለን ማለት ነው። ስለዚህ እዚህ የምትገኙ በተለይ ደግሞ ኢማሞችና አባቶች የከተማችን ሰላም እንዲጠበቅ፣ የመላው ሙስሊም አንድነት እንዲጠበቅ በጋራ መስራት ይኖርብናል ማለት ነው።
አላሁ አክበር።